ብዙ ጊዜ ሰዎች እኔ እንዲህ አይነት ነገር አልታገስም፣ እኔ ለእንደዚህ አይነት ነገር ትዕግስት የለኝም እያሉ እንደ ጀብድ ያወራሉ። ልክ ትልቅ ነገር እንደሚያደርግ ሰው ነው የሚያወሩት በኩራት። ትዕግስት በጣም ወሳኝ ነገር ነው። እኔ ትዕግስት የለኝም ማለት ሳይሆን ኧረ እኔ በጣም ታጋሽ ነኝ፣ እኔ ትዕግስተኛ ነኝ ነው እንጂ ማለት ያለብህ እኔ ትዕግስት የለኝም ምናምን ልክ እንደ ትልቅ ጀብድ የሚያወሩ ሰዎች አሉ። ትዕግስት ማለት እኮ ለሁሉ ነገር መሰረት ነው። የሆነ ነገር ጀምረህ እኮ ትዕግስት ከሌለህ አትጨርሰውም። እኔ ትዕግስት የለኝም ብለህ ዝም ብለህ ትተው ብትሄድ ህይወትህ እኮ የተመሰቃቀለ ነው የሚሆነው። ትሞክራለህ፣ ቶሎ አይሳካም፣ ታቆማለህ፣ ትሞክራለህ፣ ታቆማለህ። እንደዛ መሆን የለበትም። መታገስ አለብህ። እልህ እስከሚያስጨርስ ድረስ፣ በቃ እስከ መጨረሻው ጥግ ድረስ እስኪሆን ድረስ ታግሰህ መቀጠል አለብህ። በእጅህ እስክትይዘው ድረስ፣ ያን ነገር የምትፈልገውን በእጅህ እስክትይዘው ድረስ ትዕግስትን መጨረስ የለብህም። እንደ ትልቅ ነገር እኔ ትዕግስት የለኝም፣ እንዲህ አይነት ነገር እኔ አልታገስም ምናምን የሚሉ አሉ። እንደዛ መሆን የለበትም። አንተ ህይወትን ለማስተካከል አላማ ካለህ፣ ትልቅ ህልም ካለ ደግሞ ትዕግስት በጣም ወሳኝ መሆኑን ትረዳለህ። ምክንያቱም የሆነ ትልቅ ነገር ለማድረግ በምትሞክር ሰዓት ወዲያውኑ ውጤት አታመጣም። በጣም በብዙ እልህ አስጨራሽ ነው ታግሰህ በመሄድ ነው ያንን ውጤት የምታመጣው እንጂ ሞክረህ ወዲያውኑ የሚሆን ነገር የለም። ስለዚህ ትዕግስት በጣም ወሳኝ ነው። ትዕግስት ስለሌላቸው ናቸው እኮ ሰዎች የሰው ነፍስ አጥፍተው እድሜ ልክ የሚታሰሩት። የሰው ነገር የሆነ ጉዳት አድርሰው 20 ዓመት የሚታሰሩት እኮ የ5 ደቂቃ ትዕግስት ስለሌላቸው ነው። 5 ደቂቃ ቢታገስ እኮ ይሄን የእስር ቤት ያለው ሰውዬ እድሜ ልክ አይፈረድበትም ነበረ። ነገር ግን እኔ ትዕግስት የለኝም እንደሚሉ እንደ ጀብደኞች ያን ነገር ትዕግስት የለኝም ብሎ የሆነ እርምጃ ባይወስድ ኑሮ እኮ ህይወቱ በዛው በእስር ቤት አይቀጥልም ነበረ። ትዕግስት የለኝም ማለትን እንደ ትልቅ ነገር ማየት የለባችሁ። ትዕግስት በጣም ወሳኝ ነገር ነው። ትዕግስት ከሌለህ ምንም ነገር ሞክረህ ልታሳካ አትችልም። ውጤታማ ልትሆን አትችልም ያለ ትዕግስት። በአንድ ጊዜ ሞክረህ የሚሆን ነገር ብዙ የለም። ስለዚህ ትዕግስት ሊኖርህ ይገባል። በተለይ ዓላማ ካለ፣ ትልቅ ህልም ካለህ ትዕግስት በጣም ያስፈልግሃል። ትዕግስት ይዘህ ተስፋ አድርገህ እስከ መጨረሻው ጥግ ድረስ ያንን የፈለግከው ነገር እስክታገኘው ድረስ መሞከርህን ማቆም የለብህም። በእጅህ እስክታገኘው ድረስ ሞክር፣ ዝም ብለህ ሞክር። ተስፋ አድርገህ ትዕግስት ይዘህ እስከ መጨረሻው መሞከር አለብህ። እዛ እስር ቤት ሄደህ አሁን አንዱን ሰው ብትጠይቀው ወይ 20 ዓመት ወይ ዕድሜ ልክ የተፈረደበትን ይነግራል። 5 ደቂቃ ትዕግስት ባለማጣት ነው እዚህ ውስጥ ያለሁት ይላል። በህይወትም ግዴታ እስር ቤት አይደለም። ትልቅ ህልም ይዘህ ህልምን ለማሳካት በምትንቀሳቀስበት ሰዓት ያሰብከው እንዳሰብከው ስላልሄደ የምታቋርጥ ከሆነ ከእስር ቤት ከመግባት ብዙም አይተናነስም። ምክንያቱም የምትፈልገው ድንቅ ህይወት የምትኖረው በትዕግስት ውስጥ አልፈህ ነው፣ ተፈትነህ ነው፣ ብዙ ውጣ ወረዶችን አይተህ ነው። ተስፋ አልቆርጥም፣ እጄን አልሰጥም ብለህ ታግሰህ ቆይተህ ነው ያንን የምትፈልገውን ነገር ልታገኘው የምትችለው። ስለዚህ ትዕግስት በጣም በጣም ወሳኝና ወሳኝ መሆኑን ማወቅ አለባችሁ። ስለዚህ ማንኛውም ነገር ስትጀምሩ አቋርጣችሁ ለመውጣት አትሞክሩ። በቃ ወስናችሁ ግቡበት። ይህን ነገር የምጀምረው ጀምሮ ነበር ለመባል ነው ወይስ ለመጨረስ ነው፣ ለማግኘት ነው የምጀምረው ማለት አለባችሁ። ሞክሮት ነበር ለማለት ከሆነ ባትሞክሩት ይሻላል። መጀመሪያው ለምን ጊዜያችሁን ታባክናላችሁ? ለማይሆን ነገር ውስጥ ለምን ትባክናላችሁ እናንተስ? ስለዚህ የሆነ ነገር ከሞከር ለማድረግ ከፈለጋችሁ መወሰን አለባችሁ። ይህን ነገር የማደርገው እስከየት ድረስ ነው? ትዕግስቴ እስከየት ድረስ ነው መሆን ያለበት? እስካገኘው ነው ወይስ ሞክሮት ነበር ለመባል ነው እየገባሁበት ያለው እዚህ ውስጥ የገባሁትኝ ማለት አለባችሁ። ስለዚህ ሞክሮ ነበረ፣ ሞክሬው ነበር ብሎ ለማውራት ከሆነ ይቅርባችሁ፣ አትሞክሩት። አሁን ሌላ ነገር ዝም ብሎ ሌላ ነገር አድርጉ። ምክንያቱም ለምን ጊዜያችሁን ታባክናላችሁ? ለፍታችሁ ደክማችሁ ትዕግስት ሊሳካላችሁ ሲል ትዕግስታችሁን ጨርሳችሁ አቋርጣችሁ የምትወጡ ከሆነ ለምን እስከዚያ ድረስ ትለፋላችሁ? ስለዚህ ስትገቡ መወሰን አለባችሁ። እኔ ይህን ነገር የገባሁበት ላሸንፍና ላሸንፍ ብቻ ነው።
ካላሸነፍኩ እጄን የምሰጠው ነገር የለም፣ ትዕግስቴንም አላቋርጥም። ትዕግስቴን ይዤ፣ ተስፋን አድርጌ፣ እግዚአብሔርን ይዤ ወደፊት ግቤ ጋር እስክደርስ ድረስ ነው የምጓዘው ማለት አለባችሁ። ስለዚህ ትዕግስት በጣም ወሳኝ ነገር ነው። ትዕግስት ይዛችሁ ፈጣሪን ተደግፋችሁ የምትፈልጉትን ማድረግ ትችላላችሁ። ለጊዜው ላይመስል ይችላል፣ ግን ያለ ትዕግስት ምንም ነገር አናደርግም። ትዕግስት ወሳኝ ነገር ነው። ብዙ ሰው እኮ ትዕግስት በማጣት ነው ቢዝነሱ ከስሮ የሚወጣው። ትንሽ ብታገስ እኮ ያ ሲያወላውል የነበረው ነገር ተስተካክሎ ወደ ውጤት መቀየሩ አይቀርም ነበረ። ነገር ግን በቃ ትዕግስት ስለሌለን አብዛኞቻችን ምንሞክርና ትንሽ ውጣ ወረድ ሲመጣብን ተበሳጭተን ትተነው እንቀራለን። ምንጊዜም ቢሆን በማቆም ውስጥ የምታመጣው ምንም ነገር የለም። ይህንን እወቅ። በማቆም ውስጥ ምንም ነገር አታመጣም። በመቆም ውስጥ የሚመጣ ውጤት የለም። በመቆም ውስጥ ቁመህ ነው የምትቀረው እንጂ ሌላ የምታመጣው ነገር የለም። ትክክለኛውን የምትፈልገውን ለማድረግ እስከ መጨረሻው ድረስ መጓዝ፣ ልክ እስክታገኘው ድረስ መጓዝ አለብህ። የሚከፈለውን እየከፈልክ ማለት ነው። ሞክረህ የምታቆም፣ ሞክረህ የምታቆም ከሆነ እንትን ነው፣ አይሆንም፣ አያስኬድህም። ህይወት ላይ እንደዚህ የለም። ታግሰህ መቆየት አለብህ። አንደኛ እየተፈተንክ በምትሄድበት ሰዓት ራስን እያጠነከርክ፣ እያሻሻልክ፣ ማወቅ ያለብን እያወቅክ፣ ማድረግ ያለብን እያደረግክ በመሄድ አንደኛ ራስህን ብቁ ታደርጋለህ በፈተና ውስጥ። ሁለተኛ የምትፈልገውን አግኝተህ የምትፈልገውን ድንቅ ህይወት መኖር ትችላለህ። ስለዚህ እኔ ትዕግስት የለኝም ሲሉ ሰዎች በቃ እንደ እንትን እንደ ጀብድ እናያቸዋለን አንዳንዶቻችን፣ እንደ ጥሩ ነገር። No፣ እሱ አይደለም። እኔ ትዕግስተኛ ነኝ፣ እኔ ትዕግስት አለኝ፣ የፈለግኩትን እስካገኘው ድረስ ወደኋላ የምመለስ ሰው አይደለም የሚለውን ነው ማክበርም ማድነቅም ያለብን። ትዕግስት በጣም ወሳኝ ነገር የምር። ስለዚህ ታጋሽ ሁኑ። ለምትፈልጉት ነገር ታግሳችሁ ቀጥሉ። ተስፋ አድርጋችሁ ተስፋ መቁረጥ የለባችሁም። ተስፋ ቆረጣችሁ ማለት ህይወት ቆመ ማለት ነው በዛው። ስለዚህ ተስፋ ሳትቆርጡ ማድረግ ያለባችሁን አድርጋችሁ የምትፈልጉት ነገር ላይ መድረስ አለባችሁ። የኔ መልእክቴ ነው። ምክንያቱም ብዙዎች በትንሽ 5 ደቂቃ ባልሞላ ጊዜ ነው እንግዲህ እየነገርኳችሁ ያላችሁ 20 ዓመት የሚፈረድበት እድሜ ልክ የሚታሰር ሰው 5 ደቂቃ ቢታገስ ኖሮ ያ ሁሉ አይፈጠርም ነበረ። ስለዚህ ትዕግስት በጣም ወሳኝ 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 ነገር ነው። ስለዚህ ትዕግስታችሁን ይዛችሁ፣ ፈጣሪያችሁን ተደግፋችሁ፣ ተስፋ በሚያስቆርጥ ሰዓት ነገን በማሰብ፣ ነገ የተሻለ ይሆናል በማለት ተስፋን ሰንቃችሁ ወደፊት መቀጠል አለባችሁ። አዎ፣ ደግሞ በእርግጠኝነት ተስፋ ሳትቆርጡ ከሰራችሁ በምንም ነገር ላይ፣ በጀመራችሁት ነገር ላይ ውጤታማ መሆን ትችላላችሁ። ምክንያቱም እየተማራችሁበት ትሄዳላችሁ። ማድረግ የሌሉብኝ ነገሮች፣ ማድረግ ያሉብኝ ነገሮች እያላችሁ ትሄዳላችሁ። በዛ በተስፋ አስቆራጭ ሰዓት ውስጥ ተስፋ ባለመቁረጥ በምትጓዙ ሰዓት ብዙ ነገሮች በመሞከር እያሻሻላችሁና እያሳደጋችሁት በመሄድ ውጤታማ መሆን ትችላላችሁ። ይሄ የኔ መልእክት ነው። ከወደዳችሁት ቪዲዮን subscribe፣ like አድርጉትኝ። ቀጣይ በሌላ አስተማሪ ቪዲዮ እንገናኛለን። እስከዛ ድረስ በያላችሁበት ሰላማችሁ ብዝት ይበል። ወዳችኋለሁ። ቻው።